فلا الجود يفني المال قبل فنائه ولا البخل في مال الشحيح يزيد.
ስድስተኛው ዘኪ አምዋለክ፣ አላህ ገንዘብ እስከሰጠህ ድረስ በገንዘብህ ዘካ አውጣበት። ወአቱ ሚማ ሊላሂ አለዚ አታኩም፣ አላህ ከሰጣችሁ ንብረት ስጡ ብሏል አላህ ስብሓነሁ ወተዓላ። ሙስሊም ነጋዴ ቅድም እንደነገርኳችሁ በሚነግድበት ወቅት የአላህን ውዴታ ለማግኘት በሚል ሰበብ ነው ነግዶ ገንዘቡን ማትረፍ ያለበት። የአላህ ውዴታ የሚገኘው አላህ ያዘዘው ነገር ሲፈጸም ብቻ ነው። አላህ ያዘዘው ነገር ሲፈጸም እቃውን የሚገዛውን እቃ ያለውን ሀብትና ንብረት በትክክል ይቆጥርና ዋጋውንም ያወጣና ፐርሰንቴጁን በትክክል አስተካክሎ ከመቶ 2.5 ዘካ ያወጣበታል። خذ من أموالهم صدقة تطهرهم بها وتزكيهم፣ ከሀብታቸው ሰደቃ ዘካ ተቀበላቸው፣ ሀብታቸውን ታጸዳበታለህ፣ ወንጀላቸውን ትገፍበታለህ ብለዋል። ዘካ የሚሰጥ ሰው የተሳካለት ሰው ነው። قد أفلح من زكاها وقد خاب من دساها ብለዋል አላህ ስብሓነሁ ወተዓላ። ዘካ የማይሰጡት ሰዎችን እኮ አላህ በሙሽሪክ ስም ሰይሟቸዋል። وويل للمشركين الذين لا يؤتون الزكاة፣ ለሙሽሪኮች ወዮላቸው እነዛ ዘካ የማይሰጡ ለሆኑት ብሎ አላህ ስብሓነሁ ወተዓላ ተናግሯል። አንዳንዱ ሰው አላህ ሀብት ሲሰጠው ዘካ ለመስጠት ይንገበገባል፣ ይንቆጠቆጣል። ለምን እንደሆነ አታቅም። አላህ ሀብት ሰጥቶሃል። ከ100 ብር 2 ብር ከ50 ብትሰጥ ምን ትጎዳለህ? ከዓመት አንድ ጊዜ ከ1000 ብር 250 ብር ብትሰጥ፣ 25 ብር ብትሰጥ ምን ችግር አለበት? ከ100,000 ብር 2500 ብር ምን ችግር አለበት? ከ100 ሚሊየን 2.5 ሚሊየን ብቻ። በጣም ቀላል ነው አላህ ስብሓነሁ ወተዓላ ያደረገው። ያንኑም ለሚስኪን ነው የሚሰጠው። ሰደቃ ስትሰጥ ትሞገስበታለህ፣ ከአላህ ዘንዳም ትወደድበታለህ። ከዚህ ጋር ተያይዞ ደግሞ ወንጀልህም ይጸዳል፣ ሀብትህም ይጠሃራል። ከአላህ ስብሓነሁ ወተዓላ ዘንዳ ትልቅ ሐሰናትን ታገኛለህ፣ ገንዘብህም ይተካል። ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉህ፣ ምንም ነገር ሰደቃ ከሰጠህ አላህ ይተካልሃል። ወሁወ ኸይሩ ራዚቂን፣ አላህ ማለት ከሰጪዎች ሁሉ የተሻለ ነውና ማለት ነው። ደጋግ የሆኑ ባሪያዎችን አላህ ሲጠቅስ ገንዘብ ኑሯቸው ከሚስኪኖች ጋር ያላቸውን ግንኙነት ሲያብራራ ምን ይላል? والذين هم في أموالهم حق معلوم للسائل والمحروم። እነዛ ደጋግ ባሪያዎቼ እነሱ ናቸው በንብረቶቻቸው በሀብቶቻቸው የታወቀ መብት አላቸው ለለማኞቹና ለድሃዎቹ ለሚስኪኖቹና ለተቸገሩት የታወቀ መብት አላቸው። የድሃ መብት ነው ብለው ነው እንጂ የሚያስቡት የእኔ መብት ነው ብለው የማያስቡ የሆኑ ባሪያዎች አሉኝ ነው። ከዘካ የሚሸሽ ሰው፣ ዘካ ላለማውጣት ወደኋላ የሚል ሰው ዑለማዎቹ እንኳን ሑክም የጣሉበት تؤخذ عنه عنوة በግድ መቀበል አለብን፣ በግድ ይወሰድበታል ነው ያሉት። እንዴት አንተ ዘካ ላለመስጠት ስትንገበገብ አላህ ስብሓነሁ ወተዓላ የባሰ የከፋ ነገር ያመጣብሃል። እንደ አስሓበል ጀና፣ አስሓበል ጀና ብሎ አላህ የጠቀሰልን ሰፊ ታሪክ አስቀምጦልን የለ እንዴ? አላህ ምን አለ? ኢና በለውናሁም ከማ በለውና አስሓበል ጀና፣ እኛ ሙሽሪኩ መካን የአትክልት ባለቤቶችን እንደፈተናቸው ሁሉ ፈትነናቸዋል አለ። እንዴት አድርጎ ፈተናቸው? ኢዝ አቅሰሙ ለየስሪሙነሃ ሙስቢሒን፣ በማለዳ ተነስተው አትክልታቸውን ሊለቅሙ ወስነው ነበረ። ማሉም እንዲህ ነው የምናደርገው ብለው መሐላቸውን አስቀምጠው ነበር አሉ። እነዚህ ሰዎች ይባላል ከማ የቁሉ ልሙፈሲሩን ረሒመሁሙላህ ቀውሙን ሚን አህሊ ልየመን፣ ከየመን ሰዎች የተወሰኑ ናቸው ይላሉ። ባዕዱ ልዑለማ ላ አሉ፣ የሀበሻ ሰዎች ናቸው አሉ። አባታቸው በጣም ደግ ሰው ነበር አሉ። ሰፊ አትክልት አለው። በየዓመቱ አትክልቱን ከሚስኪኖች ጋራ ነው የሚለቅመው አሉ።
ለቅሞ ለቅሞ በጀንያ በጆንያ በአቅማዳ ካከማቸው በኋላ ጎተራ ውስጥ ከማስገባቱ በፊት ለሱና ለዘመዶቹ ለቤተሰቦቹ የሚሆን የዓመት ቀለብ መጀመሪያ ያነሳል አሉ። ከዛ የተረፈውን ለምስኪኖች በሙሉ ነበር የሚሰጠው አሉ። አጀል ደረሰ፣ ሞት መጣ። كل من عليها فان ويبقى وجه ربك ذو الجلال والإكرام። ከዛም በኋላ አጀል ሲደርስ ሲሞት ሀብትን ማን ወረሰ? ገንዘብን ማን ተረከበ? ወራሾቹ ልጆቹ። ከዛም በኋላ ልጆቹ ደግ ያልሆኑ ጊዜ ተጎድተው ይጎዳሉ። ምን አሉ? አባታችን ሞኝ ነው አሉ። ለምን? እስከ ዛሬ በጣም ሀብታም መሆን እየቻልን ያለውን ሀብት በሙሉ ለሚስኪን እያከፋፈለ ተቸገርን አሉ። ታዲያ ምን ይሻላል? ከሚስኪኖቹ ሀብታችንን ማራቅ አለብን። እነሱ በማያውቁበት ሁኔታ ሌሊት ተነስተን መሰብሰብ አለብን። ሀብታችንን ለቅመን ሰብስበን ጎተራችን ውስጥ አስገብተን ሌላውን ሽጠን ለውጠን ካለው ሰው መካከል አንቱ የተባሉ ሀብታም መሆን አለብን አሉ። እሺ ተባባሉ። የተወሰኑት ከመካከላቸው አንዱ እንኳን እምቢ ብሎ ነበር፣ ግን አሳመኑት። ከዛም በኋላ ተማማሉ፣ ፕሮግራምም ያዙ። የሚለቅሙበት ተጠራርተው የሚሄዱበት ሰዓት ሌሊት እንዲሆን ተመረጠ። ታዲያ ይህንን አቋም ሲይዙ እዚህ ውሳኔ ላይ ሲደርሱ ኢንሻ አላህ እንኳን አላሉም። አላህ ምን አለ? ወላ የስተትኑን፣ ኢንሻ አላህ እንኳን አላሉም። ወይም ደግሞ ይቺ ስትቀር ይቺን ለእንትና እናረጋለን እንኳን ሳይሉ ሁሉንም ለቅመን እንይዛለን ብለው ሲያስቡ አላህ በላኡን አዘነበባቸው፣ መከራውን አመጣባቸው። ፈጣፈ ዐለይሃ ጣኢፉ ሚን ረቢከ ወሁም ናኢሙን። ከጌታህ የሆነን ዘዋሪ አላህ ስብሓነሁ ወተዓላ ዞረባቸው። እንደተኙ ዘዋሪው ዞረባቸው። ምን አይነት ዘዋሪ ነው? የአላህ ሰራዊት ብዙ አይደል እንዴ? ወማ ያዕለሙ ጅኑደ ረቢከ ኢላ ሁ። የአላህን ሰራዊት እሱ ራሱ ይወቅ እንጂ ማንም የሚያውቀው የለውም። ልክ ያቺ በላ ስትመጣበት ያንን አትክልት ያ መከራ ሲዘንብበት ወዲያውኑ ሙሉ በሙሉ ወደመ፣ ወዲያውኑ ከሰለ። ከዛም በኋላ እነሱ አላወቁም። በማለዳ ተነሱና በሌሊቱ ተጠራሩና በቀጠሯቸው መሰረት ወዲያውኑ ሄዱ። ፈገደው ወገደው ዐላ ሐርድን ቃዲሪን፣ አትክልታቸውን በሰላም ለመልቀም እርግጠኛ ችሎታ ያላቸው አድርገው ወስነው ሄዱ። ታዲያ ሲሄዱ የሚገርም በሚስጥር ቀስ እያሉ እያወሩ ሄዱ። ዛሬን ቀን አንድ ምስኪን ወደ እናንተ አትክልት ቦታ እንዳይቀርብ እያሉ ሄዱ። እዛ ሲደርሱ የአትክልት የሚባል የለም። ሁሉም ወድሟል፣ ሁሉም ከስሟል። ያን ጊዜ ልክ ሲያዩት ኢና ለዳሉን አሉ። ጨለማ ስለሆነ ተሳስተን ነው እንዲህ አሉ። ይህ አይደለም የኛ የአትክልት ቦታ ማለት ጀመሩ። አንዱ ብድግ አለና የእኛ እንኳን ነበር፣ በል ነሕኑ መሕሩሙን፣ እድለቢሶች ሁነን ጸጋውን ተከልክለን ነው እንጂ ለመሆኑማ የእኛ ነው አሉ። ከመካከላቸው አንዱ ቃለ አውሰጡሁም አለም አቁል ለኩም ለውላ ቱሰቢሑን፣ አላልኳችሁም ነበር ሱብሓነላህ አትሉም? ከዛም በኋላ ቃሉ ሱብሓነ ረቢና ኢና ኩና ዛሊሚን፣ ጌታ የኛ አጥፍተናል፣ ተሳስተናል፣ አጠፋን ብለው ተናገሩ። ያን ጊዜ እርስ በርስ መወቃቀስ ሆነ። ይሄ ታሪክ በታሪክ ድሮ አልፏል። የመንም ከሆነ ሐበሻ አገርም ቢሆን ዘካ የከለከሉ ሰዎች ወይም ደግሞ የሆኑ ሲስተሞችን በመፍጠር ከዘካ ለማምለጥ የሚሞክሩ ሾላካዎች ከአላህ ዘንድ አይወደዱም። አንዱ ሰው ደውሎ ምን እንዳለኝ ታውቃላችሁ? እኛ መንግስት በቀረጥ እያጨናነቀን ነው፣ ጉምሩክም ላይ በጣም ተጨናንቀናል። ጉምሩክ የምንከፍለውን ክፍያ ከዘካው ማሰብ አንችልም ወይ ብሎ ደወለልኝ። ያን የወሰደብህ ሌላ አካል ነው። ይሄን የሚፈለገው ሚስኪን አካል ነው። የሚስኪን ሐቅ አለው ካንተ ጋር ስጥ ነው የተባልከው። ስለዚህ ዘካ መስጠት ይኖርብናል። ከአላህ ጋር በዘካችን መቃረብ አለብን። ከሙስሊም ነጋዴ አኽላቅ በዘካ ላይ ያለው አቋም የተበላሸ መሆን የለበትም ነው። ሰባተኛው ላ ተንሸጊል ዐን ዲን፣ ስራ ላይ ነኝ፣ busy ነኝ፣ ባተሌ ነኝ እያልክ ነጋዴ ሆነህ ከዲን አትዘናጋ የሚል ምክር ነው። ሰባተኛው ምክር ደግሞ ኢማሙል ገዛሊ በንግድ ጉዳይ ላይ ተመስጠው ከዒባዳ የተገለሉትን ሰዎች ሲመክሩ ምን ይላሉ? ሙስሊም ነጋዴ ዱንያው ከአኼራው ሊያዘናጋው አይገባም። ይሄ ከሆነ ዕድሜው ከንቱ የጠፋ ኪሳራ፣ ንግዱ ደግሞ የከሰረች ትሆንበታለች አሉ። የአኼራው ንግድ የሚያመልጠው የአኼራው ንግድ የዱንያውን ጥቅም ጋር ስታወዳድረው አይስተካከልም አሉ። ይሄ ማለት ምን ማለት ነው? የዱንያን ህይወት አኼራውን ከፍሎ ሸጠ ማለት ነው። ዓቅል ያለው ሰው ለራሱ ማዘን አለበት። ዓቅል ያለው ሰው ካፒታሉን ረእሰል ማሉን መጠበቅ አለበት። የሙስሊም ካፒታሉ የሙስሊም ዋናው ሀብቱ አንጡራው ምንድን ነው? ዲኑ ነው። ዲኑን ካልጠበቀ በንግዱ ሰበብ ዲኑን ካጠፋ ከዚህ ሰው የበለጠ ከሳሪ የለም ነው። ሙስሊም ነጋዴ ዲን ውስጥ መግባት አለበት እንጂ ዲኑን ትቶ በዱንያው ምስጥ ማለት የለበትም። ዚክር ሊዘክር ይገባል። ሰላቱን ሊሰግድ ይገባል። ሰላተል ጀማዓን ሊያሳልፍ አይገባም። እንደዚሁም ሐጅ ማድረግ አለበት። አባት እናቶችን መንከባከብ አለበት። ዝምድናውን መቀጠል አለበት። ለሰው መልካም ውለታ መዋልና የወንድምነት ሐቅን መወጣት አለበት። የጎረቤት ሐቅ አለ፣ የሚስት ሐቅ አለ፣ የልጆች ሐቅ አለ። ይሄ ሁሉ በሙሉ ከሙስሊም ነጋዴ ላይ በተለየ መልኩ ሊመከርና ሊገሰጽ የሚገባው ነገር ነው። በዲን ጉዳይ ቸል ብሎ ወደ ዱንያ የገባ ሰው ከአላህ ዘንዳ ያልተወደደ ሰው ነው። ሶሓቦችን እንኳን ለአፍታ አንድ ቀን ቢሳሳቱ አላህ አያት ወርዶ ወቅሷቸዋል። በአያት ወኢዛ ረአው ቲጃረተን ንግድ ሲያዩ፣ አው ለህወን ወይ ጫጫታ ዛዛታ ሲያዩ፣ ኳስም ሊሆን ይችላል፣ ስብሰባም ግርግርም ምናምንም ሊሆን ይችላል። ሲያዩ እንፈዱ ኢለይሃ ሶላቱን መስጊዱን ትተው ወደ ጫወታው ወደ ንግዱ ዝንብል ይላሉ። ወተረኩከ ቃኢመን አንተ አስተማሪው ስታስተምር ቀጥ ብለህ ግትር አድርገው ጥለው ይሄዳሉ። ቁል እንዲህ በላቸው፣ ማ ዒንደ ላሂ ኸይሩ ሚነ ለህዊ ወሚነ ቲጃራ፣ አላህ ዘንዳ ያለው ከንግዳችሁም ከጫወታችሁም የተሻለ ነው በላቸው። ወላሁ ገፉሩ ረሒም፣ አላህ አዛኝ ነው፣ አላህ ሩህሩህ ነው በላቸው ብሎ አላህ ስብሓነ ወተዓላ ይናገራል። አላ ኩሊ ሓል ዝምድናችንን መቀጠል አለብን። ለልጆቻችን ማዘን አለብን። መስጊድ ገብተን ከኢማሞቹ ጋራ ከመሻይኾቹ ጋራ ከዳዕዋ ሰዎች ጋር መገናኘት አለብን። ዲናችንን መተው የለብንም። ዱንያ ለማግኘት ብለን አኼራችንን ማጣት የለብንም። ስምንተኛው اعلم أن الرزاق هو الله وحده። ነጋዴ ማወቅ ያለበት ሪዝቅ ሰጪ አላህ ስብሓነሁ ወተዓላ እሱ ብቻ መሆኑን ማወቅ አለበት። አላህ ሲፈልግ ያከብራል፣ ያልፈለገ ጊዜ ያደህያል። ይህንን ሀብታም ያንኛውን ድሃ፣ ይሄኛውን መለስተኛ መካከለኛ አድርጎ የኑሯችንን ሂደት የሚከፋፍለው እሱ አላህ ስብሓነሁ ወተዓላ ነው። ነሕኑ ቀሰምና በይነሁም መዒሸተሁም ፊል ሐያት ዱንያ፣ በዱንያ ህይወት የሰዎችን ኑሮ ከፋፍለነዋል ብለዋል አላህ ስብሓነሁ ወተዓላ። ራዚቁ አላህ እንደሆነ ስታቅ አንተ ነጋዴ አትንገበገብም። አላህ ሰጪ መሆኑን ስታቅ አትሰርቅም፣ አትቀጥፍም። ኢነ ረበከ የብሱጡ ሪዝቀ ሊመን የሻ፣ አላህ ያንተ ጌታ ለፈለገው አካል ሪዝቁን ሰፋ ያደርጋል። ወየቅዲር ለፈለገው የፈለገውን መርጦ ሪዝቁን ጠበብ ያደርገዋል። ኢነሁ ካነ ቢዒባዲህ ኸቢራን በሲራ፣ አላህ በባሮቹ አዋቂ ነው። አላህ በባሮቹ ተመልካች ነው። እንደፈለገ አድርጎ ነገሮችን ይመራቸዋል። አንተ በሐላል መልኩ አላህ በፈለገው መልኩ ሪዝቅ ለማግኘት ከተጣጣርክ አላህ ይሰጣል። ራዚቁ አላህ አይደል እንዴ? ሪዝቅህን ሳትበላ ሪዝቅህን ሳትጠጣ አጀልህ አትደርስም። በእርግጠኝነት ይህን ማመን ያስፈልጋል። አንዳንዱ ሰው ሪዝቁን በሐራም ማድረግ ይፈልጋል። አንዳንዱ ሪዝቁን በሐላል ማድረግ ይፈልጋል።
ጥቂቶች ናቸው እንጂ። አንዳንዱ ሪዝቁን ከሐላልም ከሐራምም አግበስብሶ ማድረግም ይፈልጋል። ላንተ የተጻፈችው ካንተ ውጭ ወደ ሌላ አካል በፍጹም የማትሄድ መሆኗን የምታውቀው በምን መሰለህ? አንዳንድ ጊዜ የተላጠች የብርቱካን አንድ አራተኛ በአፍህ ትገባለች። በጣም የሚገርመው እንግዳ ሆነህ ሂደህ ነው የምታገኛት፣ ወይም መንገድ ላይ እያለፍክ አንዱ ወርውሮልህ ነው። ገና ያች ብርቱካን ከአላህ ዘንዳ በቁድራው ስትፈጠር ላንተ ተብላ ነው የተፈጠረችው። ላንተ ተብላ የተፈጠረችው አንተ ጋር ትመጣለች። ላንተ ያልተባለው በፍጹም አይመጣም። ሰጪው ማን ነው? አላህ። ነፋጊው ማን ነው? አላህ። አንተ ጋር የሚደርሰው የትኛው ነው? አላህ የጻፈው ብቻ ነው። ከዛ ውጭ ከሪዝቄ ውጭ አገኛለሁ ብለህ ከለፋህ ከሪዝቅህ ውጭ እወቅ አይመጣም። በሐራም መልኩ ሰርቆ አታሎ ሸውዶ ከሆዱ ውስጥ ሪዝቁን የሚያስገባለ፣ ሰርቶ ለፍቶ ወይም በሌላ ሰው በኩል ተሰጥቶት ሆዱ ውስጥ የሚያስገባለ። ሁለቱም ምርጫው የራሱ ነው። من شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ ነው። ደግሞ አላህን ከፈራህ መንገዱን ከተከተልክ ሪዝቅህን አላህ ያሰፋልሃል። ومن يتق الله አላህን የሚፈራ ሰው يجعل له مخرجا መውጫ ቀዳዳ አላህ ያደርግለታል። ويرزقه من حيث لا يحتسب ባላሰበበት ባልገመተበት ሁኔታ ሪዝቁን አላህ ያሰፋለታል። ومن يتوكل على الله በአላህ ላይ የሚመካ ሰው فهو حسبه አላህ ይበቃዋል፣ አላህ አለለት። قد جعل إن الله አላህ بالغ أمره ጣራው እፈለገው ነገር ላይ ይደርሳል። قد جعل الله لكل شيء قدرا ለሁሉም ነገር ልኩን አላህ መድቦለታል። አላህ ከአላህ ደጋግ ስሞች መካከል አረዛቅ የሚል ስም አለው። አላህ አረዛቅ ማለት እጅግ በጣም መስጠት የሚያቅ ማለት ነው። ሙያው፣ ባህሪው፣ አመሉ፣ ልምዱ መስጠት የሆነ ፈዓል በሚል ወዝን ነው የመጣው። የነሕው ዑለማዎች እንደሚሉት وانسب أخا الحرفة كالبقال ومن يضاهه إلى فعال ይላሉ። ሙያው የሆነን ሰው በአረበኛ አገላለጽ ልትገልጸው ከፈለክ ፈዓል በሚለው አገላለጽ መልኩ ግለጸው። በቃል ብለህ እንደገለጽክ ሁሉ ረዛቅ ማለት መስጠት ባህሪው የሆነው ጌታ ማለት ነው። አላህ هو الرزاق ذو القوة المتين የሰፊ የብርቱ ጉልበት ባለቤት የሆነ ሰጪ የሆነ ጌታ ነው። وما من دابة في الأرض መሬት ውስጥ ምንም አይነት ተንቀሳቃሽ አትኖርም إلا على الله رزقها ሪዝቋ በአላህ ላይ ቢሆን እንጂ። ويعلم مستقرها ያችን እንስሳ መቀመጫዋን ያውቃል። ومستودعها መጨረሻ መግቢያዋንም አሁን ያለችበትንም ያውቃል። የአላህ እውቀት በሙሉ የሰፋ ነው። ደግሞ አላህ የሰው ልጆችን በሚፈጥርበት ጊዜ የሰው ልጆችን የፈጠረው ሊያመልኩት ብቻ ነው። ሰውን ብቻ ሳይሆን ጅንንም ጭምር። ما أريد منهم من رزق ከሰው ልጆች ከጅንም ጭምር ሲሳይ አልፈልግም። وما أريد أن يطعمون እንዲያበሉኝም አልፈልግም አለና إن الله አላህ هو الرزاق ذو القوة المتين አላህ ሰጪ ነው የትልቅ ጉልበትም ባለቤት ነው ይላል። አላህ ስብሓነሁ ወተዓላ ሪዝቃችንን ያስፋልን፣ ከሐላል እንዲመጣም ያደርግልን። ከዚህ ጋር ተያይዞ ራዚቁ ሐቀን አላህ መሆኑን ሰጪው በትክክል አላህ መሆኑን የቂን ልንል ይገባል። የቂን የጠፋባቸው ሰዎች ነገም የምበላው የለኝም አላህ አይሰጠኝም ብለው ስለሚያስቡ አልከብርምም ብለው መጥፎ ጥርጣሬ ስላላቸው ወደ ስርቆቱ፣ ወደ ማታለሉ፣ ወደ መሸወዱ፣ ወደ ማምታታቱ ይሄዳሉ። ሁሉም ጠፊ ነው፣ ሁሉም አላቂ ነው። ነገሮቹን ሁሉ ከአላህ እይታ በአላህ መንገድ ማየት ይኖርብናል። ከአላህ ስብሓነሁ ወተዓላ መንገድ ልንወጣ አይገባም። አታሲዑ ዘጠነኛው ላ ተተሓየሉ ፊ ተሕሊል ልሐራም አላህ ሐራም ያደረገውን ነገር ሐላል ለማድረግ አትጣጣሩ። አንዳንዱ ሰው የሚፈልገው ሁሉም ነገር ሐላል እንዲሆንለት ነው።
ሁሉም ነገር በሱ ፕሮግራም እንዲሄድለት ነው የሚፈልገው። አዛዡ አላህ ነው፣ ከልካዩም አላህ ነው። ሐላል የሚያደርገውም እሱ ነው፣ ሐራም የሚያደርገውም እሱ ነው። لا تقولوا هذا حلال وهذا حرام لتفتروا على الله الكذب። በአላህ ላይ ውሸትን ለመጨመር ለመቀጣጠፍ ብላችሁ ይሄንን ሐላል ይሄኛው ሐራም ብላችሁ ያለ ማስረጃ አትናገሩ ተብሏል። ንግድ በምትነግዱበት ጊዜ ሐላል ግልጽ ነው ነብዩ እንዳሉት ዓለይሂ ሰላቱ ወሰላም፣ ሐራም ግልጽ ነው ነብዩ እንዳሉት ዓለይሂ ሰላቱ ወሰላም። ላኪን ሐራሙ ሐላል እንዲሆን የራሳችሁን የማደናገሪያ የራሳችሁን የማስመሰያ system አትጠቀሙ እንደ የሁዶቹ። فلذلك ورد في الحديث عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا ترتكبوا ما ارتكبته اليهود። የሁዶቹ የሰሩትን አይነት ደግማችሁ እናንተ አትስሩ አሉ። فتستحلوا محارم الله بأدنى الحيل። በቀላል system አላህ የከለከለውን ነገር ሐላል ለማድረግ አትጣጣሩ፣ አትሞክሩ። እንደዚህ ሰውን መሸወድ ይቻላል፣ ሰውን ማምታታት ይቻል ይሆናል። ላኪን አላህን ስብሓነሁ ወተዓላ መሸወድ አይቻልም። ስለዚህ ሁሉም ሰው የአላህን ስብሓነሁ ወተዓላን ድንበር በተለያዩ ሲስተሞች አጥፎ ለማለፍ ወይም ደግሞ ጥሶ ለማለፍ መሞከር የለበትም ነው። የሁዶቹ ሐላሉን ሐራም ለማድረግ የራሳቸውን system ይጠቀሙ ነበር። ሱረቱል በቀራ ላይ በግልጽ ወቅሷቸዋል። ولقد علمتم الذين اعتدوا منكم في السبت፣ በቅዳሜ ቀን የከለከልኩትን ድንበር ያለፉ ያዘዝኳቸውን የነቀፉ ሰዎች አሉ እና ይህንን ትዕዛዝ ሲነቅፉ የከለከልኳቸውን ሲፈጽሙ ረገምኳቸውና ዝንጀሮ ሆኑ። فقلنا لهم ለነሱ አልናቸው፣ كونوا قردة خاسئين፣ የተዋረዳችሁ ያፈራችሁ ዝንጀሮዎች ሁኑ አልናቸው። ይህንን ዝንጀሮ ማድረግን የአላህን ድንበር ለሚተላለፍ ማንኛውም አካል መቀጣጫ አድርገነዋል ብሏል። ፈጀዐልናሃ ነካለን ሊማ በይነ የደይሃ ወማ ኸልፈሃ ወመውዒዘተን ሊልሙተቂን። አላህን ለሚፈራ ሰው ተግሳጤ፣ ላለፈውም ሰው ወደፊት ለሚመጣውም ሰው ለማንኛውም ፊት ለፊት ላለውም ሰው በኋላ ዘግይቶ ለሚመጣውም ሰው ትልቅ የሆነች መቀጣጫ አድርጊያታለሁኝ ብሎ አላህ ስብሓነሁ ወተዓላ በቁርአን ላይ ተናግሯል። እነሱ እንግዲህ የሆኑ የሆኑ ስራዎችን ይሰሩ ነበር። فلذلك يقول عز وجل في سورة الأعراف: واسألهم عن القرية التي كانت حاضرة البحر፣ በባሕሩ አካባቢ ላይ ትኖር ስለነበረችው አንዲት ከተማ ስለሷ ጠይቃቸው የሁዶችን ይላቸዋል ረሱልና ዓለይሂ ሰላቱ ወሰላም። እነዚህ ሰዎች የአላህን ስብሓነሁ ወተዓላን ትዕዛዝ ነቅፈዋል። እነዚህ ሰዎች የሚገኙት የነበሩት አይላህ ከምትባል መንደር ላይ ነው። ይቺ አካባቢ በባሕር አልቁልዙም በሚባለው ባህር ዳርቻ አካባቢ የምትገኝ ከተማ ስትሆን እነሱም በጣም ጋጠወጦች ነበሩ። ጋጠወጦች ናቸው። አላህ ስብሓነሁ ወተዓላ ቅዳሜን ቀን እንዲያከብሩ አዟቸው ነበረ። ቅዳሜ ቀን ምንም አይነት አሳ እንዳያድኑ፣ ምንም አይነት ስራ እንዳይሰሩ አድርጓቸው እያለ ይህንን መክሯቸው የተከለከሉትን ስራ ቅዳሜ ቀን የአሳ አደንን ስራ እነሱ ፈጸሙ። እንዴት አድርገው? በ system ነው የተጠቀሙት። إذ تأتيهم إذ يعدون في السبت፣ በቅዳሜ ቀን ድንበር አለፉ። إذ تأتيهم حيتانهم፣ አሳዎቻቸው በሚመጣላቸው ጊዜ يوم سبتهم፣ የቅዳሜያቸው የዓመት ባላቸው ቀን شرعا በጣም በዝቶና ተባዝቶ በላይ የሰቡ አሳዎች በጣም ትልልቅ የሆኑ አሳዎች በባህሩ ላይ ላይ የተንጣለሉ ለፊትና ብለው ይመጣሉ። ويوم لا يسبتون ዓመት ባላቸው ያልሆነ ቀን لا تأتيهم እነዚህ አሳዎች ተከማችተው አይመጡላቸውም። كذلك በተከለከሉበት ቀን አሳውን በማብዛት ባልተከለከሉት ቀን በማጥፋት نبلوهم بما كانوا يفسقون ጋጠወጦች ስለነበሩ ፈተና ላይ ፈተና ጨምረን ፈተናቸዋል አላህ።
እና እነሱም በጣም ተጨናነቁ። ከነዚህ መካከል ላይ ለምን በ system ስራውን አንሰራውም አሉ። ምን እናድርግ እንግዲህ ቅዳሜ ቀን እንደዚህ ከሆነ ቅዳሜ ቀን ወጥመዱን እናጥምደው አሉ። በሙሉ ከወጥመድ ውስጥ ይገቡልን የለ ቅዳሜ ልክ እንዳለፈ ቀጥሎ ባለው ቀን አሳዋን እንውሰዳት አሉ። አደናው የተካሄደው ጁሙዓ ቀን፣ ጁሙዓ ማታ ወይም ጁሙዓ ቀን አሳውን ያጠምዳሉ። ልክ ሲያጠምዱ ቅዳሜ ይመጣና እዛ ይገባላቸዋል። ቀጥሎ ባለው ቀን አውጥተው ይወስዳሉ። አሁን እነሱ የተከለከሉት የቅዳሜ ቀንን ስለሆነ ተው እናንተ ሰዎች አላህን ፍሩ፣ ይህን የተከለከለን ነገር አትፈጽሙ ሲባሉ እኛ ምን አረግን ይላሉ። እንዴት? እኛ የተከለከልነው ቅዳሜ እንዳናድን ነው፣ አሳ እንዳናድን ነው። እኛ ቅዳሜ አላደንም። ያጠመድነውም ጁሙዓ ነው፣ አርብ ዕለት ነው። የወሰድነውም እሁድ ነው። ምንም የተከለከለውን ነገር የሰራነው ነገር ስለሌለ አትከልክሉን፣ ዞር በሉልን አሉ። ሰው ለሶስት ተከፈለ። አንዳንዶቹ አላህን የሚፈሩ ሰዎች ናቸው። ይሄ ድንበር መታለፍ የለበትም፣ ሰውን እንሸውድ እንጂ አላህን መሸወድ የለብንም። ሐላል ግልጽ ነው፣ ሐራም ግልጽ ነው። ቢያንስ እንኳን አሻሚ ነገር እንኳን ከሆነ አሻሚ የሆነን ነገር መራቅና መተው ነው እንጂ ያለብን ደፍረን መምጣት የለብንም አሉ። ሌላኛው ሰው ደግሞ ለምን አተዋቸውም አሉ። ፈሊዛሊክ አላህ ምን አለ? ወኢዝ ቃለት ኡመቱን ሚንሁም፣ ከይሁዶቹ መካከል የተወሰነው group እንዲህ ባለ ጊዜም አስታውስ አለ አላህ። ሊመ ተዒዙነ ቀውመን ኢላሁ ሙህሊኩሁም፣ እነዚህ እርጉሞች ናቸው፣ አላህ ሊያጠፋቸው የተዘጋጁ ሰዎች ናቸው። ለምንድን ነው የምትመክሯቸው? አይሰማችሁ አይሰሟችሁ፣ መጥፋታቸው አይቀር። አው ሙዓዚቡሁም ዓዛበን ሸዲደን፣ ወይም ብርቱ ቅጣትን የሚቀጣቸው የሆኑ ሰዎች ናቸው። ለምንድን ነው የምትመክሯቸው? ዝም አትሏቸውም አሉ። እነዚህ ደግሞ ተው እያሉ የሚመክሩት ዳዕዋ የሚያደርጉት የነበሩት ሰዎች ቃሉ እንዲህ አሉ፣ ማዕዚረተን ኢላ ረቢኩም፣ ለጌታችሁ መልእክት ለምን አላደረሳችሁም እንኳን ብንባል ዑዝር ለማቅረብ ነግረናቸው ነበር፣ መክረናቸው ነበር፣ እምቢ ብለው ነው እንጂ የሚል መልእክት ለማስተላለፍ ብለን ለዚህ ነው የምንመክራቸው አሉ። ወለዓለሁም የተቁን፣ እንዲጠነቀቁ ከአደጋም እንዲድኑም ብለን ጭምር ነው ብለው ተናገሩ። አንዱ ከልካይ፣ ሌላው ተከልካይ፣ ሶስተኛው በመሃል ታዛቢ ሆኖ ለሶስት ተከፈለ። አላህ ተቆጣ፣ እንዲህ አለም፣ ፈለማ ነሱ ማ ዙኪሩ ቢሂ፣ የተመከሩበትን የተገሰጡበትን ነገር በመተግበር ፈንታ ቸል ሲሉትማ ጊዜ ሲረሱትማ ጊዜ አንጀይና አለዚነ የንሀውነ ዐን ሱእ፣ መጥፎ እንዳይሰራ የከለከሉትን ሰዎች ከቅጣቱ ነጃ አውጥተን ወአኸዝነ አለዚነ ዘለሙ፣ ግፍ የሚሰሩ የሆኑትን አካሎች ለቀም አረግናቸው አለ አላህ። ቢዓዛቢን በኢሲን፣ ዘግናኝ በሆነ ቅጣት ያዝናቸው፣ ቢማ ካኑ የፍሱቁን፣ ጋጠወጦችም በመሆናቸው ሰበብ። ፈለማ ዓተው፣ ድርቅ ሲሉ ዓማ ኑሁ ዐንህ፣ የተከለከሉበት የነበረውን ነገር በመከልከል ፈንታ ድርቀት ሲያመጡ ቁልና ለሁም፣ ለእነሱ አልናቸው ኩኑ ቂረደተን ኻሲኢን፣ የተዋረዳችሁ ዝንጀሮዎች ሁኑ አልናቸው። 3 ቀን ሙሉ ዝንጀሮ ሆኑ። ከዛም በኋላ ሁላቸውም ሞቱ፣ ተንከፈረሩ ነው። እንዲህ አይነት ችግር የመጣባቸው ሰዎች በተለያዩ ሲስተሞች የአላህን ድንበር ለማለፍ ሁኔታዎችን ሲያመቻቹ ተገኝተው ነው። ለማንኛውም አላህ ስብሓነሁ ወተዓላ ይወፍቀንና በሙስሊም የሆነ ሰው በንግዱ ውስጥ ሐላል የሆነውን ነገር ወይም ደግሞ ሐራም የሆነውን ነገር ሐላል ለማድረግ መጣጣር የለበትም ነው። ለነገሩ እኮ ሐላል ሲያዩትም ያስታውቃል። يقول النبي صلى الله عليه وسلم فيما رواه الإمام مسلم عن النواس بن سمعان رضي الله تعالى عنه: سألت رسول الله صلى الله عليه وسلم عن البر، رسولنا عليه الصلاة والسلام ስለ መልካም ነገር ጠየቅኳቸው አለ። والإثم ስለ ወንጀልም ጠየቅኳቸው አለ። فقال ረሱል ምን አሉኝ? البر መልካም ነገር ማለት አሉኝ حسن الخلق ባህሪን ስነ ምግባርን ማሳመር ነው። والإثم ወንጀል ማለት ደግሞ ما حاك في صدرك በልብህ ውስጥ የሚመላለስ ነገር ሆኖ ቅር ይልሃል፣ ልትፈጽመውም ትፈልጋለህ፣ ትጓጓለህ፣ ትፈልጋለህ፣ ለመተውም ትቀርባለህ። በልብህ መካከል የሚላወስ ነገር ሆኖ وكرهت أن يطلع عليه الناس ሰዎች እንዳያውቁብህ ስትጠላ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻቸዋለሁኝ ብሏል።
ألم تر أن الرزق غاد ورائح
وأن الذي أعطاك سوف يعيد.
አስረኛው اصدق في التجارة ولا تكن كذابا፣ ነጋዴ ሆነህ ስትሰራ ዋሾ አትሁን፣ እውነተኛ ብቻ ሁን። يا أيها الذين آمنوا اتقوا الله وكونوا مع الصادقين። እናንተ ሙእሚኖች ሆይ አላህን ፍሩ ከእውነተኞችም ተጨመሩ። አላህን ፍሩ ከእውነተኞችም ሁኑ። فلذلك አንቢያዎቹ እንኳን ዱዓ ሲያደርጉ አላህ ዱዓ እንዲያደርጉ ሲመክራቸው የዱዓውን አደራረግ وقل رب أدخلني مدخل صدق وأخرجني مخرج صدق واجعل لي من لدنك سلطانا نصيرا። ጌታዬ የእውነተኛ መግቢያ የእውነተኛ መውጫ አድርግልኝና ካንተ ዘንዳ የሆነ እምረዳበት ስልጣንንም አድርግልኝ ብለው ዱዓ እንዲያደርጉ አላህ ስብሓነሁ ወተዓላ መክሯቸዋል። ሙስሊም ነጋዴ እንደውም ነጋዴም እንኳን ባይሆን እውነት በሚባለው ስራ ላይ፣ እውነት በሚባለው ጥሩ ባህሪ ላይ ሊገኝ ይገባል። እድሜ ልኩን እውነተኛ ነው መሆን ያለበት። በተለይም ንግድ ላይ ጥሩ ነገር ነው። ከሰው ጋር ባለህ ግንኙነት እውነተኛ ነው፣ አይዋሽም፣ አይቀጥፍም ከተባለ ለዱንያህም ለአኼራህም ጥሩ ስም ታተርፍበታለህ። አንተ ነጋዴ ሆነህ እውነተኛ መሆን አለብህ፣ መዋሸት የለብህም ሲባል ምን ማለት ነው የሚል ጥያቄ ከተነሳ፣ አንደኛ አንተ ዕቃ ሻጭ ሆነህ የምትሸጥ ከሆነ የዕቃውን ትክክለኛ ገጽታና quality የምታውቀውን ያህል ሳትዋሽ መግለጽ አለብህ። የዕቃውን አይነት ከየት እንደመጣ፣ ምን አይነት እንደሆነ፣ አምራቹ ማን እንደሆነ፣ አስፈላጊ ከሆነ ስንት ብር ፈጅቶ እንደሚገባ ሁሉ መንገር አለብህ። ይህን ደግሞ መሆን ያለበት ለምታውቀው ሰው፣ ቤተሰብ፣ ዘመድ ለሆነ ሰው ብቻ ሳይሆን ለማንም አካል መሆን አለበት ነው። إنما لمن لا تعرفه ولمن تعرفه፣ ለምታውቀውም ለማታውቀውም፣ እንደውም ለሙስሊምም ለካፊርም ለትንሽም ለትልቅም ለሴትም ለወንድም ስለ ዕቃው ማንነት መንገር አለብህ። ዋሽተህማ ሐራም ነው። ይሄ ቆርቆሮ ይሆነኛል ወይ? የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም። የሚጠቅም ከሆነ ይጠቅምሃል፣ የሚጎዳ ከሆነ አይጎዳህም። ሁሉንም እንቅጩን መንገር አለበት። روي عن أحد السلف رحمه الله፣ አህያ ሊሸጡ አንድ ዓሊም ገበያ ወጡና የሆነ ሰው አገኛቸው። አህያው ስንት ነው አላቸው። ይህን ያህል ነው ዋጋው አሉት። ለእኔ ይሆነኛል ወይ አላቸው። ጥሩ ነው ወይ አላቸው። ጥሩ ቢሆንማ ለምን እሸጠው ነበር አሉት። ጥሩ ባይሆን ነው እንጂ የሚሸጠው። እንቅጩን ስትነግረው ሰው በጣም ይገረማል። ሐቁንም ስትነግረው በጣም ይደሰታል። أخرج الإمام الترمذي عن رفاعة بن رافع رضي الله عنه قال: خرجت مع رسول الله صلى الله عليه وسلم إلى المصلى። ከነቢዩ ጋር عليه الصلاة والسلام ሶላት ወደሚሰገድበት ሜዳ አብሬያቸው ወጣሁኝ አሉ። فرأى الناس يتبايعون፣ ሰዎችን ሁሉ ሲሸጡ ሲለውጡ አዩአቸው። ይህን አጋጣሚ ተጠቅመው መምከር ፈለጉ። እንዲህ አሏቸው፣ يا معشر التجار አሏቸው፣ እናንተ ነጋዴዎች ሆይ አሏቸው። ሁሉም አቤት አሉና ورفعوا أعناقهم አንገታቸውን ወጣ አደረጉ። ምን ነው አቤት يا رسول الله ለማለት። فقال እንዲህ አላቸው፣ إن التجار يبعثون يوم القيامة فجارا፣ ነጋዴዎች የቅያማ ቀን ሲቀሰቀሱ ጠማማዎች ሆነው ነው የሚቀሰቀሱት። إلا من اتقى الله وبر وصدق፣ አላህን የፈራ እውነቱን የተናገረ ኸይረኛ ሰው የሆነ ነጋዴ ሲቀር ነጋዴ በሙሉ ተሰብስቦ ፉጃር ሆኖ ነው የሚቀሰቀሰው አሏቸው። ምን ማለት መሰላችሁ? من بر وصدق እውነት የተናገረ መልካም ስራ የሰራ የሚባለው أي لم يرتكب كبيرة ولا صغيرة፣ ትንሽም ትሁን ትልቅም ትሁን የማታለልና የመሸወድን ስራ በፍጹም ያልፈጸመ ሰው ማለት ነው። ለሰዎች ለሱ እንዲደረግለት የሚፈልገውን ነገር ያደረገ፣ ሲመዝንም አስተካክሎ፣ የሚሰፈር ከሆነ አስተካክሎ፣ ዋጋውንም ሳያካብድ መክሯቸው፣ እንዲህ አይነት ዕቃ ብትገዙ ይጠቅማችኋል፣ ይህንን ብትተውት ለእናንተ ጥሩ ነው እያለ፣ ድሃዎች ከሆነ የመጡት አዝኖላቸው፣ ሶደቃም ከዛ አንስቶ ሰጥቷቸው፣ ሁኔታቸውንም አዝኖላቸው፣ አበድሮ ከሆነ በቃ አውፍ ብያለሁ እያለ ወይም ጊዜ እስከሚያገኝ እየጠበቀ፣ ዕቃ ሲያቀርብ እንቅጩን እውነቱን ከተናገረ፣ ስለ ዕቃይቱ ማንነትና ተጨባጭ በትክክል ካስረዳ፣ ይሄ ነው ኢላ መን በረ ወሰደቅ እውነተኛ የተባለ እውነተኛ የሆነ ነጋዴ፣ እውነት የተናገረ ኸይር የሰራ የሚባለው ነጋዴ ይሄ ነው አሉ። ከዛች ችግር የሚያመልጠው ማለት ነው። በሌላ ሐዲስማ ኢማሙ ትርሚዚ በዘገቡት ሐዲስ من طريق أبي سعيد الخدري رضي الله عنه قال: قال النبي صلى الله عليه وسلم: التاجر الأمين الصدوق مع النبيين والصديقين والشهداء። ታማኝ የሆነ ነጋዴ፣ እውነተኛ የሆነ ነጋዴ ከነቢያቶች ከሲዲቆችና ከሹሃዳዎች ጋር የውመል ቂያማ እኩል ይሰለፋል ተብለዋል። ፈታጅሩ ሰዱቅ እውነተኛ የሚባለው ነጋዴ ሲናገር የማይዋሽ፣ በተግባሩም የማይዋሽ አላህ ስብሓነሁ ወተዓላ ያመሰግነዋል። ሪዝቁንም ደግሞ ያሰፋለታል። በዱንያ ታሪኩን ያሳምርለታል። ትንሹም ትልቁም ቅርቡም ሩቁም ሰው ይወደዋል፣ ያምኑበታል፣ ደንበኛ አድርገውም ይይዙታል፣ ዱዓም ያደርጉለታል። በዱንያም ሆነ በአኼራ ይታደላል። كما يقول الله سبحانه وتعالى: ليجزي الله الصادقين بصدقهم ويعذب المنافقين إن شاء أو يتوب عليهم። አላህ እውነተኛ የሆኑትን ሰዎች በእውነታቸው ሊያስደስታቸው ጥሩ ምንዳ ሊመነዳቸው፣ ሙናፊቆችን ደግሞ ሊቀጣቸው፣ ከፈለገም ደግሞ ተውበታቸውን ሊቀበልላቸው ይህንን ያደርጋል ተብሏል። እና ሰው አካሉንም ከውሸት መጠበቅ አለበት፣ ራሱንም ከውሸት መጠበቅ አለበት። ንግዱን በጠቅላላ እውነት የተሞላበት የእውነተኛ ንግድ ማድረግ መቻል አለበት ነው። እውነት ከተናገረ ትልቅ ትርፍ አለው። ዑባደት ብኑ ሳሚት ረዲየላሁ ዐንሁ ባወሩት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? أضمنوا لي ستا من أنفسكم أضمن لكم الجنة። ከራሳችሁ ስድስት ነገርን ዋስትና ስጡኝ፣ እኔ ለስድስት ነገር ዋስ ልሁናችሁ አሉ። ምን ምን? اصدقوا إذا حدثتم፣ ስታወሩ ሁል ጊዜ እውነታችሁን አውሩ፣ እውነትን ተናገሩ። وأوفوا إذا وعدتم፣ ቃል ከገባችሁ ቃላችሁን ሙሉ። وأدوا إذا اؤتمنتم፣ ስትታመኑ የአማናውን ዕቃ ለባለቤቱ መልሳችሁ አድርሱ። واحفظوا فروجكم፣ ብልታችሁን ጠብቁ። وغضوا أبصاركم፣ አይናችሁን ሐራም ከማየት ከልክሉት። وكفوا أيديكم፣ እጆቻችሁን ደግሞ ሰው ጋር ከመድረስ ከመስረቅም ጭምር ሰብስቡ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ነው። እውነት ትልቅ ነገር ነው። በዱንያም ደንበኛ ያበዛል፣ በአኼራም ደግሞ ለጀነት ያበቃል። አንድ ሰሓቢ መጥቶ ረሱልን ዓለይሂ ሰላቱ ወሰላም ያ ረሱላላህ አላቸው። አቤት። ማ ዐመሉ ልጀና፣ የጀነት ሥራ ትልቁ ምንድን ነው ብሎ ጠየቃቸው። ቃለ አሲድቅ፣ እውነት ነዋ አሉት። ኢዛ ሰደቀ ልዓብድ፣ አንድ ባሪያ እውነት በሚናገር ጊዜ በረ ኸይረኛ ይሆናል። ወኢዛ በረ፣ ሰውየው ኸይረኛ ሲሆን አመነ፣ በኢማን ላይ ኢማን ይጨምርለትና ወኢዛ አመነ ደኸለ ልጀና፣ ኢማን ካለው ደግሞ በቀጥታ ጀነት ይገባል አሉ። ቃለ ያ ረሱላላህ አላቸው። አቤት። ማ ዐመሉ ናር፣ የእሳት ስራስ ምንድን ነው ቢላቸው ቃለ ልከዚብ፣ ውሸት ነዋ አሉት። ኢዛ ከዘበ ልዓብድ፣ አንድ ባሪያ ውሸት ሲሰራ ፈጀር፣ መጥፎ ይሆናል፣ ጠማማ ይሆናል። ወኢዛ ፈጀር፣ ሰውየው ሲጠም ከፈር፣ ወደ ኩፍር ይገባል። ወኢዛ ከፈር፣ ሰውየው ሲከፍር ደግሞ የታወቀ ነው፣ ደኸለ ናር፣ ጀሀነም ይገባል ብለዋል። አላህ ስብሓነሁ ወተዓላ ይጠብቀንና። ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ስለ እውነት አስፈላጊነትና የእውነት ደረጃ ምን ያህል እንደሆነ ሲናገሩ መን ካነት ለሁ ዕንደ ናሲ ተላቱን፣ ከሰው ዘንዳ ሰውየው ሶስት ነገር ካለው وجبت له عليهم ثلاث ለሱ የምትገባ ሶስት ነገር ለሱ የምትገባ ትሰጠዋለች አሉ። ምን ምን? إذا حدثهم صدقهم ሲያናግራቸው እውነቱን ከተናገረ፣ وإذا ائتمنوه لم يخنهم ሲያምኑት ካልከዳቸው፣ ቃል ሲገባ ከገባ በኋላ ቃሉን ካላፈረሰባቸው፣ አንደኛ ቀልባቸው ትወደዋለች፣ ሁለተኛ ምላሳቸው በውዳሴ ታነበንባለች፣ ሶስተኛ በየትኛውም ችግሩ ደርሰው ለመርዳት ፍቃደኛ ይሆናሉ አሉ። ይህ ሁሉ የሚከሰተው ሰውየው እውነተኛ ሲሆን ነው። ውሸታም ከሆነስ፣ ቀጣፊ ከሆነስ፣ ሲሸጥም ሲለውጥም አስቸጋሪ ከሆነስ፣ ይሄ በፍጹም በዱንያም በአኼራም ያልታደለ ነው ብለዋል። አላ ኩሊ ሓል ረሱል ሰለላሁ ዐለይሂ ወሰለም ስለ እውነተኛ ነጋዴ መገለጫ ባህሪ ሲናገሩ ምን ይላሉ? እውነተኛ ባህሪ የሚባሉት ወይም እውነተኛ ነጋዴ የሚባሉት አታጅሩ ሰዱቅ፣ ትክክለኛ ታማኝ እውነተኛ ነጋዴ የሚባለው እነዛ ናቸው አሉ። ሲናገሩ አይዋሹም፣ ቃል ከገቡ ቃላቸውን አያፈርሱም፣ ሲታመኑ አይከዱም፣ ሲሸጡ አያመሰግኑም። በጣም ቆንጆ ዕቃ ነው ይሄ እኮ እንዳያመልጥህ፣ ይችማ በጣም ቆንጆ እኮ ነች፣ ሌላ ቦታ ብትሄድ አታገኘውም። የራሳቸውን ዕቃ እየካቡ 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 tension ህን ስርቅ አድርገው ዝንባሌህን ወስደው አጓጉተውህ እንድትገዛ የማያደርጉ ናቸው። وإذا اشتروا ከሌላ ቦታ ደግሞ በሚገዙ ጊዜ لم يذموا ያንን ዕቃ አያቋሽሹም። አንዳንድ ሰው ዕቃ ለመግዛት በሚፈልግ ጊዜ ለምሳሌ አሁን መርካቶ ውስጥ ይገባና ይሄ ልብስ ስንት ነው ይለዋል። ይሄ ጫማ ስንት ነው? 300 ብር ሲለው ተው ተው እባክህ ሌላ ቦታ 200 ብር አለ። እነዚህ እኮ ለቦታውም ሊሆን ይችላል የሚያስከፍሉት፣ የማያውቁት ነገር አለ። ደግሞ የአገር ገበያን አያውቁም። ዝም ብለው እዚህ ቁጭ ብለው እንትን ይላሉ። ይሄ እኮ ዋጋ የለውም፣ ከቻይና የመጣ እኮ ነው፣ እንዲህ አይነት እኮ ነው፣ እንዲህ አይነት እኮ ነው፣ እዛ ቦታ ወላሂ አልዓዚም ብዙ እኮ ነው ያገኘ ነው ያሉት ጊዜ እውነቱም እኔ የማይገባ ዋጋ ነው እንዴ የጠራሁት አካበድኩ እንዴ ይልና ዋጋ እንዲቀንስላቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ትክክለኛ ነጋዴ ማለት ሲሸጥ የራሱን ዕቃ የማያመሰግን ሲገዛ የሰው ዕቃ የማያጣጥል ነው። እነዚህ ሰዎች ወኢዛ ካነ ለሁም ለሌላ ሰው አበድረው ሌላ ሰው ላይ ገንዘብ ካላቸው ለም ዩዕሲሩ አሁን ካልከፈልከኝ እያሉ ሰውን አያጨናንቁም። አንዳንዱ ሰው ብር ካበደረህ ቀኗ ስታልፍ ቀጥሎ ባለው ቀን በዛኑ ቀን በስልክ በቃ ድብልቅልቅህን ያወጣዋል። ካለው ይመልስልሃል፣ ከሌለው ደግሞ አላህ እስከሚሰጠው ጥብቀው። ፈነዚረቱን ኢላ መይሰራ። ለምንድን ነው የምታስጨናንቀው? ወኢዛ ካነ ዐለይሂም በእነሱ ላይ ዕዳ ካለባቸው ደግሞ ተበዳሪዎቹ እነሱ ከሆኑ ለም ዩማጢሉ አያንጓትቱም፣ ከመክፈል ወደኋላ አይሉም። እነዚህ ናቸው የነጋዴዎች ስነ ምግባር። እነዚህም ባህሪ የያዘ ሰው ነው ከአንቢያዎቹ ጋር ከሲዲቆቹ ጋር ከሹሃዳዎች ጋር የውመል ቂያማ የሚሳተፈው ወይም ደግሞ የሚካፈለው ማለት ነው። ወላ ተኩን ከዛበን ፊ ቲጃረቲክ፣ ንግድ ስትነግድ መዋሸት የለብህም። በየትኛውም መልኩ ማጣጣል የለብህም። ገብጋባ ነጋዴ ዋሽቶ ቀጥፎ ገንዘቡን ማካበት ይፈልጋል። የሚያታልል ሰው፣ የሚሸውድ ሰው፣ የሚያምታታ ሰው። ለምሳሌ አንዳንዱ ሰው ሻንጣ ለመሸጥ ሌሊት ሰዓት ላይ ወጥቶ የሚሸጥ አለ። ወይም የሆነውን ዕቃ ለመሸጥ ሲፈልግ አሽጎ ደብቆ ወይም ቆርቆሮውን ሌላ ማርክ ለጥፎ ወይም ደግሞ በተለያዩ መልኩ ሸውዶ ማደግ የሚፈልግ አለ። ካልሰረቅን አንከብርም የሚል አመለካከት የያዙ ሰዎች አሉ። እነዚህ ሰዎች ዲኑም አይደግፋቸውም፣ ከስነ ምግባርም ውጭ ነው ያሉት። አላህ ስብሓነሁ ወተዓላ ያዋርዳቸዋል። ይህንን ባህሪ ሙሉ በሙሉ መተው ይጠበቅባቸዋል ነው። ከዋሸህ ግን አንደኛ ያኔ ከአላህ ዘንዳ ትጠላለህ። ሁለተኛ በዱንያም በረካ ቢስ ትደረጋለህ። ሐላል የሆነን ሪዝቅ እንዳታገኝ ትደረጋለህ። የውመል ቂያማ በሚሆንበት ጊዜ ደግሞ በውሸትህ ትቀጣለህ። ለዚህ ነው አላህ إنما يفتري الكذب الذين لا يؤمنون بآيات الله أولئك هم الكافرون إن الله لا يهدي من هو مسرف كذاب የሚለው። ውሸትን የሚቀጣጥፉት ኢማን የሌላቸው ሰዎች ብቻ ናቸው። እነዛ ሰዎች ናቸው ካፊር አይነት ባህሪ أولئك هم الكافرون፣ ካፊር ብሎ ዝም እንደነሱ አይነት ሰዎች የለም። ውሸትን ቅጥፍጥፍ አድርገው ከአላህ ጋር ይዋሻሉ፣ በነቢዩ ጉዳይ ይዋሻሉ፣ በዲን ጉዳይ ይዋሻሉ፣ በዱንያ ጉዳይ ይዋሻሉ። በየትኛውም የህይወት እርከናቸው ውሸት በውሸት የተሞሉ ሰዎች ናቸው። ውሸት ደግሞ አይጠቅምም፣ ይጎዳል እንጂ። አንድ በረሀኛ ልጁ ሲዋሽ አየውና አሉ፣ ልጄ አትዋሽ አለው አሉ። ለምን አሉ? إن الكذاب ውሸታም يتعرض للعقاب من ربه ከጌታው ዘንዳ ከጌታው የምትመጣ መቀጫለች፣ በሱ ይቀጣል አለው። እንዴት? إن قال حقا እውነት ቢናገር لم يصدق ማንም ሰው የሚያምነው የለም። በነገራችን ላይ ታዋቂ በአንዴ ሁለቴ ሶስቴ ስትዋሽ ከታየህ እውነት እንኳን ብትናገር የሚያምንህ ሰው የለም። وإن أراد خيرا ኸይር ብታስብ አለው لم يوفق አላህ አይወፍቅህም። فما صح من صدقه እውነት የሆነ ነገር በትክክል ተፈጽሞ نسب إلى غيره አይ እሱ ሳይሆን ሌላ ሰው ነው የሰራው ተብሎ ይወራብሃል። وما صح من كذبه ዋሽተህ وما صح من كذب غيره ሌላ ሰው መዋሸቱ እርግጠኛ በሆነበት ጉዳይ ላይ نسب إليه ኧረ እሱ እንኳን እንዲህ አያረግም፣ እሱ እንዲህ አያረግም፣ እውነት አይናገርም፣ ውሸት የሚዋሸው ያኛው ነው እንጂ ይሄኛው ውሸት አይዋሽም ተብሎ እንደዚህ ይባልብሃል አሉ። ለዚህ ነው አላህ ስብሓነሁ ወተዓላም ይችን የውሸት ጉዳይ በብዙ ቦታ ላይ አላህ ስብሓነሁ ወተዓላ በቁርአን የተናገራት ነው። ደግሞ በረካ አያገኝም። አንድ ሰው በውሸት የተገነባ ንግድን ከጀመረ አላህ በረካ ይነፍገዋል። አልበይዓኒ ቢልኺያሪ ማ ለም የተፈረቃ፣ ሁለት የሚገበያዩ ሰዎች በምርጫቸው ነው አሉ እስከሚለያዩ ድረስ። ሐሳብህን መለወጥ ትችላለህ፣ ግብይቱን ማፍረስ ትችላለህ። ፈኢን ሰደቃ ሻጩም ሆነ ገዢው የእውነት ከተናገሩ ወበየና ሁለቶችም ያለውን ሁኔታ ከገለጹ። እንዴት ነው ሁለቶችም ያለውን ሁኔታ መግለጽ ማለት? ሻጩ ይሄ ዋጋ ይሄ ዕቃ ከዚህ ሀገር የመጣ ነው፣ ለዚህ ፈልገው ከሆነ አይሆንም፣ ለእንደዚህ አይነት ነገር ግን ሊውልልህ ይችላል፣ ያለችዋን ሁኔታ ግልጥ አድርጎ መንገር። ገዢው ደግሞ ሌላ ቦታ የሚሸጠው እኮ ይሄን ያህል ነው፣ አንተ ያዋጣሃል ይሄን የምትሸጠው ብሎ even የውጭ ገበያ እንኳን ካለች ለየት ያለች ሁኔታ እንኳን ካለች መንገርና ማስረዳት ይገባል። ይሄን ካደረገ ቡሪከ ለሁማ አላህ ስብሓነሁ ወተዓላ የገበያውን በረካ አላህ ይሰጣቸዋል። ወኢን ከተማ ከደበቁስ፣ ወከዘባ ከዋሹስ፣ ሙሒቀት በረከቱ በይዒሂማ የግብይቱን በረካ አላህ ይገፍባቸዋል ብለው ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። አንዳንዱ ሰው ካልዋሸ ስራ የማይሰራ፣ ስራ ካልሰራ የማይከብር አድርጎ ያስበዋል። እህል በረንዳ አካባቢ እማቃቸው ነጋዴዎች አሉ እና እንዴት ነው እዛ አካባቢ ብላቸው በቀን 50 ጊዜ በቀን 40 ጊዜ ወላሂ እንዋሻለናል። ለምን አሉ? ካልዋሸን ስራ አያሰሩንም አሉ። ካልዋሸን ስራውን አናገኘውም። የቁሉ ዑመር ብን ልኸጣብ ረዲየላሁ ተዓላ አንሁ ለአን የضዓኒ ስድቁ ወቀለማ የضዕ፣ እውነት ዝቅ ቢያደርገኝ ይሻለኛል፣ እውነት ግን ዝቅ አድርጎ አያውቅም። አሐቡ ኢለየ ሚን አን የርፈዓኒ ልከዚብ፣ ውሸት ከፍ ከሚያደርገኝ እውነት ዝቅ ቢያደርገኝ ይሻለኛል አሉ። ውሸት ከሚያከብረኝ እውነት ቢያደህየኝ ይሻለኛል አሉ። እውነት ግን አደህይቶ አያውቅም አሉ። ለምን? ይህ እውነት የሚባለው ነገር አንደኛ አላህ የሚወደው ነገር ነው። ሁለተኛ ውሸታሞቹ ሰዎች እንኳን ራሳቸው የሚወዱት ነገር ነው። ሶስተኛ ደግሞ አንተ ውሸት ከለመደብህ ሁሉም ሰው አንተን እንዲጠራጠርህ፣ በአንተ ሐሳብ እንዳያምን፣ አንተ የምትለውን እንዳይቀበልህ ያደርገዋል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነል ከዚበ የህዲ ኢለል ፉጁር፣ ውሸት የሚባለው ነገር ወደ ጥመት የሚመራ ነው። ወኢነል ፉጁረ የህዲ ኢለ ናር፣ ጥሜት ደግሞ ወደ ጀሃነም ይመራል ብለዋል። ስትሸጡም ሆነ ስትለውጡ ሁላችሁም በውሸት ማድረግ የለባችሁም፣ እውነቱን ተናግራችሁ መሆን አለበት ነው። አንድ ሰው ይላሉ ገበያ ላይ ዕቃ ይዞ ወጣ አሉ። ወላሂ ነው የምላችሁ ይህንን ዕቃ ይህን ያህል ዋጋ ተሰጥቶኛል፣ እኔ አልሸጥም ብዬ ነው እንጂ ብሎ ተናገር አሉ። አይ ማለት ይህን ከሰጡ ተገምቶልኛል የሚባል ነገር አለ አይደል? ቤት ሲሸጥ ተገምቶልኛል፣ መኪና ሲሸጥ ተገምቶልኛል፣ በሬ ሲሸጡ ተገምቶልኛል፣ ዕቃ ሲሸጡ ተገምቶልኛል የሚሉት ነገር አላቸው። ይህን ያህል አስይዞኛል አሉ።
ይህን ያህል አስይዞኛል ብሎ ሲናገር የሚመጣው ገዢ እንዲሸወድና የሚመጣው ገዢ ተታሎ በዛ ዋጋ ላይ እንዲቀርብለት ብሎ ነው። አላህ መቼ እንዲህ አይነቱን ውሸት ያልፈዋል? ወዲያውኑ አያት ወረደ። إن الذين يشترون بعهد الله وأيمانهم፣ የአላህን ቃል ኪዳን የአላህን ስም አንስተው በመሐላቸው የሚለውጡ ሰዎች፣ ثمنا قليلا፣ ጥቂት የሆነችን የዱንያ ጥቅም የሚለውጡ፣ أولئك لا خلاق لهم في الآخرة፣ እንዲህ አይነቶች ሰዎች የአኼራ ዕጣ የላቸውም አሉ። በአኼራ ምንም አይነት ዕጣ ፈንታ የላቸውም አሉ። ولا يكلمهم الله፣ አላህም አያናግራቸውም በበጎ፣ ولا ينظر إليهم፣ በረሕመት አይኑም አያያቸውም፣ ولا يزكيهم፣ ከወንጀላቸውም አያጸዳቸውም፣ ولهم عذاب أليم፣ ለእነሱም አሳማሚ ቅጣት ተዘጋጅቶላቸዋል አሉ። አንዳንዱ ሰው ሽምጥጥ ውሽት በቃ ከድቶህ አታ እንትን ብሎህ ገንዘብ መውሰድ ይፈልጋል። فلذلك ሰዒድ ብኑ ዘይድ ብኑ ዑመር ብኑ ነውፈል የሚባል ሰው ነበር ይላሉ። አርዋ የምትባል ሴት በመሬት ጉዳይ ተከራከረችው አሉ። ይሄ የኔ ነው፣ ኧረ እባክሽ አንቺ አይደለም የኔ ነው፣ ግግም ነው። ቃለ ፈደዑሃ፣ ተዋት ትውሰደው አላሉ። ለምን? ፈኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩን እንዲህ ሲሉ ሰምቻቸዋለሁኝ። መን አኸዘ ሽብረን ሚነል አርድ ቢገይሪ ሐቂህ፣ አንዲት ስንዝር የምታህልን መሬት ያለ አግባብ የሰውን ሐቅ የወሰደ ሰው طوقه في سبع أراضين يوم القيامة፣ የቅያማ ቀን ሰባት መሬት ውስጥ እዛችው መሬት ላይ ተጣብቆ እንዲወርድና እንዲሰምጥ ይደረጋል ብለው ሲናገሩ ሰምቻቸዋለሁኝ አለ። اللهم إن كانت كاذبة፣ ጌታዬ ይህቺ አርዋ የተባለችው ሰው ውሸቷን ከሆነ ይሄንን መሬት የኔ ነው ያለችው፣ فأعم بصرها፣ አይኗን እውር አድርገው፣ واجعل قبرها في دارها፣ ቀብሯን እግቢዋ ውስጥ አድርገው ብሎ ረገማት አሉ። ራዊው ምን ይላል ታዲያ? فرأيتها عمياء፣ አይነ ስውር ሁና ስትደናበር ተመልክቻታለሁ አለ። تلتمس الجدر፣ ግርግዳ እየፈለገች መሄድ አቅቷት፣ قول ምን ሆነሽ ነው ሲሏት እንዲህ ትላለች፣ أصابتني دعوة سعيد بن زيد፣ የሰዒድ ብኑ ዘይድ ዱዓ አጋጥሞኝ እርግማን ደርሶብኝ ነው ትል ነበር ይላሉ። فبينما هي تمشي في الدار፣ ከግቢዋ መካከል እየዳበሰች እየሄደች እያለ ሳታየው በውሃ ጉድጓድ አካባቢ አለፈች። فوقعت فيها፣ ውሃ ጉድጓድ ውስጥ ወደቀችና فكانت قبرها፣ ቀብሯ ሆኖ ቀረ። የትልቅ ሰው ዱዓ፣ የባለ ሐቅ ዱዓ አጋጥሞት። ዋሽታችሁ፣ አታላችሁ፣ ሸውዳችሁ ያገኛችሁት ገንዘብ ስታዩት አካውንታችሁ ውስጥ ገብቶ ሲቀመጥ ስታዩት የእናንተ ይመስላል እንጂ መጥፊያችሁም ሊሆን ስለሚችል ጥንቃቄ ያስፈልጋል። አላህ ስብሓነሁ ወተዓላ ይወፍቃችሁና የሙስሊም ነጋዴ ስነ ምግባር ከውሸት የጸዳ ንግድ፣ እውነትን የተላበሰ ስራ ሊሆን ይገባል ለማለት ፈልጌ ነው። 11ኛው አልአማነቱ ፊ ቲጃራ፣ በንግድ ጉዳይ አማና ያስፈልጋል፣ ታማኝነት ያስፈልጋል ነው። ይህ ታማኝነት ወሳኝ ነገር ነው። إن الله يأمركم أن تؤدوا الأمانات إلى أهلها ብሏል አላህ። አላህ ስብሓነሁ ወተዓላ አማናን ለባለቤቱ እንድታደርሱ ያዛችኋል ብሏል። አማና አደራ ሰው ካስቀመጠብህ ማድረስ አለብህ። ስትፈርድ በትክክል በፍትህ መፍረድ አለብህ። فليؤد الذي اؤتمن أمانته፣ የታመነ ሰው አማናውን ማድረስ አለበት። وليتق الله ربه፣ ጌታውን አላህን ስብሓነሁ ወተዓላን መፍራት ይገባዋል ነው። የአማና ጉዳይ በንግዱ ዓለም ውስጥ እጅግ ወሳኝ ነገር ነው። ለምን ቢባል ስራው የሚሰራው በታማኝነት ነው። ነጋዴ በንግዱ ዓለም ውስጥ ሲገባ የሚሰራበት ብር 100% ሁሉም ነገር የሱ ሆኖ የሚሰራ ሰው የለም። ካለም ለአጋጣሚ የሚያሰራቸው ሰዎች ከሌሉት በስተቀር ሰፊ የተባለውን ሀብቱን ሰፊ በሚባል እንቅስቃሴ መስራት አይችልም። ስለዚህ ያለው አማራጭ እሱም ታማኝ መሆን አለበት፣ አብረውት የሚሰሩትም ታማኝ መሆን አለባቸው። ደንበኞችም ታማኝ መሆን አለባቸው። ተጠቃሚውም አካል ታማኝ መሆን አለበት ማለት ነው። ማንም ሰው ታማኝ መሆን እንዳለበት ይነገራል። በተለይም ነጋዴ ታማኝ መሆን አለበት። ለምን ቢባል አማና የሚባለው ነገር የሪዝቅ መክፈቻ በር ነው ይለዋል። እህል እየላኩላቸው የሚሰሩ ነጋዴዎችን አውቃለሁ። የክፍለ ሀገር ሰዎች ናቸው ዕቃ የሚልኩላቸው እና ሁሎችም ሁለት ሶስት አራት ሆነው ሲላክላቸው አንዱ በአማናው ይታወቃል። ሰው በሙሉ ያምነዋል። ብሩንም ማስቀመጥ አማናውንም እሱ ጋር ማስቀመጥ ይፈልጋሉ። አንዱን ደግሞ ጨላጣ ነው፣ ውሸታም ነው። በ1200 ብር የሸጠውን በ1900 በ1150 ብር ነው የሸጥኩት ብሎ ከኩንታል 50 ብር የሚሰርቅባቸዋል። ወይም ደግሞ የተሳሳተ የገበያ ዋጋ ይነግራቸዋል። ወይም ደግሞ ብር ይዞ ያስቀርባቸዋል። ወይም ደግሞ ከተሸጠ በኋላ ብሩን ሊልክላቸው ሲገባ እሱ ጋር ያስቀምጠውና እህል ገዝቶ ይሸጥበታል። ገና አልሰጡኝም እያለ ይህንን ምስቅልቅል ያለውን አመኔታ የጠፋበት የማምታታት ስራ ስለሚያውቁት ሰው ጋር ሲስማሙ መጀመሪያ የኔ ዕቃ እንትና ጋር ቢሄድልኝ ይሻለኛል፣ እንትና ሀብቴን ተረከብና ሽጥልኝ፣ እንዲህ አይነት ብር አስብልሃለሁ ሽጠህ ስጨርስ ይለዋል። በዛ ይስማማሉ። ዓሊይ ብኑ አቢ ጣሊብ ምን ይላሉ ረዲየላሁ ዐንሁ? አዳኡል አማና አማናን ማድረስ አሉ እህ ይሏቸዋል። ሚፍታሑ ሪዝቅ የሪዝቅ ማገኛ መክፈቻ ቁልፍ ነው አሉ። ወመን ضየዐ አልአማነተ ወረድየ ቢልኽያና አማናን አጥፍቶ ከዳተኛነትን የመረጠ ሰው ፈቀድ ተበረአ ሚን ዲያና ከሃይማኖተኝነት ሙሉ በሙሉ ሾልኮ ወጥቷል ማለት ነው አሉ። ለምን ቢባል ኺያና የሚባለው ነገር ከሙናፊቆች ሲፈት አንዱ ነዋ። ሙናፊቆች الذين هم في الدرك الأسفل من النار ከጀሃነም የታችኛው አዘቅት ውስጥ የሚገቡት ሙናፊቆች ከለየት ካለው መገለጫ ባህሪያቸው አንዱ ምንድን ነው? ኺያና ነው። ስለዚህ ሰው ሲሰራ በታማኝነት መስራት አለበት። ሰውም ቅድም እንዳልኳቸው የታመነ ሰው መርጦ ነው ስራ መስራት የሚፈልገው። የነቢዩላህ ሹዓይብ ዓለይሂ ሰላም ልጅ ምን አለች? ያ አበት እስተእጅርሁ አለች። አባቴ ይህን ሰው ቅጠረው አለች። ነቢዩላህ ሙሳን እኮ ነው ዓለይሂ ሰላም። እንዴት ይሏታል? ኢነ ኸይረ መን እስተእጀርት ከቀጠርከው ሰራተኛ ሁሉ የተሻለ ምለው በእኔ በኩል አልቀዊይ በጉልበቱ ብርቱና አልአሚን በስነ ምግባሩ ታማኝ የሆነ ነው። ሙሳ ታማኝ ስለሆነ ብትቀጥረው ጥሩ ነው አለች። አላህም አማና እንዲነግስ፣ ታማኝነት እንዲስፋፋ፣ ክዳት እንዲጠፋ አዟል። ያ አዩሃ አለዚነ አመኑ ላ ተኹኑ ላሃ ወረሱለ ወተኹኑ አማናቲኩም ወአንቱም ተዕለሙን። እናንተ ሙእሚኖች ሆይ አላህን አትክዱ፣ ረሱሉንም አትክዱ፣ የተጣለባችሁንም አማና አትክዱ፣ መክዳት እንደሌለባችሁ እያወቃችሁ ብሏል ሱረቱል አንፋል ላይ። ይቺ አማና በጣም ትልቅ የሆነች ነገር ነች። ኢነል አማነተ ሂየ አለቲ የተዋሰ ቢሃ አልሙስሊሙን፣ ሙስሊሞቹ አደራ አደራ የሚባባሉባት ነገር ብትኖር ትክክለኛዋ አደራ የምትባልበት ነገር የአማናህን ነገር አደራ ነው። ሰርቀህ በሌብነት ተጠርጥረህ እንዳልሰማ ልጄ፣ አማና አጥፍተህ የሰው ገንዘብ አጓድለህ ሰዎችን ሸውደህ እንዳላይህ አደራ ብለው ሰዎች ወስያ ይደራረጋሉ። ነቢዩ ዓለይሂ ሰላቱ ወሰላም አደራ ብለው ለሌላ ሰው ወስያ ሲሰጡ፣ ለምሳሌ አንተ ከአንድ ቦታ ተነስተህ ወደ ሌላ አገር የምትሄድ ከሆንክ አስተውዲዑከ አላህ አንተን ለአላህ አደራ ሰጠሃለሁ ይለዋል። አስተውዲዑከ አላህ አንተን ለአላህ አደራ ሰጠሃለሁኝ። እኔን ምኔን? ዲነክ ዲንህን፣ ዲንህ እንዳይጠፋብህ። ዲንህ ከጠፋብህ ምን ቀረህ? ኢማንህ ከሾለከብህ ምን ተረፈህ? አስተውዲዑከ አላህ ዲነከ ወአማነተክ፣ አማናህንና ዲንህን እንዳይሾልክብህ ለአላህ አደራ ሰጠሃለሁ ብለው ነበር የሚናገሩት። ወኸዋቲመ አዕማሊክ የስራህን ጫፉን የስራህን መደምደሚያውም እንዳይበላሽብህ። ሰው በኢማን ከርሞ በኩፍር ሊሞት ይችላል። በተቅዋ ከርሞ በፊስቅ ሊሞት ይችላል።
أستودعك الله دينك፣ ዲንህን ለአላህ አደራ እሰጣለሁ። وأمانتك፣ አማናህን ለአላህ አደራ እሰጣለሁ። وخواتيم أعمالك፣ የስራህን ጫፍ መጨረሻውን ደግሞ ለአላህ አደራ እሰጥሃለሁ ይሉ ነበር ነው። አማና ያላቸውን ሰዎች ቁርአን ላይ አላህ አመስግኗቸዋል። والذين هم لأماناتهم وعهدهم راعون፣ እነዛ ናቸው አማናቸውን ቃል ኪዳናቸውን የሚጠብቁ የሆኑት ሰዎች ብሎ አላህ سبحانه وتعالى አመስግኗቸዋል ነው። أولئك እንደነዚ አይነቶችን ሰዎች ታዲያ في جنات مكرمون ጀነት ውስጥ በጣም ተከብረው ይኖራሉ አሉ። ኢማሙ ማሊክ رحمه الله አንድ የሚያወሩት ቂሷ አላቸው። ለሉቅማን አሉ ما بلغ بك ما نرى፣ አሁን የደረስክበትን እያየነው ያለውን ትልቅ ደረጃ ልትደርስበት የቻልክበት ሰበብ ወይም የሆነህ ምክንያት ምንድን ነው ብሎ ተጠየቀ አሉ። ቃል እንዲህ አለ፣ صدق الحديث ስናገር እውነቷን ስናገር እንቅጩን ስለሆነ ነው ብሎ ተናግሯል ይላሉ። አማናን መሸከም ያልቻለ ሰው መጀመሪያም አይቀበል። ልክ እንደ ተራራው እንደ መሬቱ إنا عرضنا الأمانة على السماوات والأرض والجبال፣ በሰማይም በምድር ለሰማይም ለምድርም ለተራራም አማና ተሸከሙ ተብለው አንችልም ይቅርታ ብለው ጌታቸውን አላህን ጠይቀዋል። አማና መሸከም የማይችል ሰው አማናውን ለመሸከም የማይችል ሰው አማና መቀበል የለበትም። ከተቀበለ በኋላ ወዳ የለ ወዲህ የለ በስርዓት መረከብ ይኖርበታል ነው። قال الله عز وجل ومن أهل الكتاب من إن تأمنه بقنطار يؤده إليك። አላህ ምን ይላል ቁርአን ውስጥ? አማና ማድረስ የሚባለው ነገር የሙእሚኖች ባህሪ ከመሆኑም ጋር አንዳንድ ጊዜ ደግሞ ከአህለል ኪታቦችም አማናውን ማድረስ የሚፈልግ አለ። መን ሰው አለ إن تأمنه بقنطار በጣም የተከማቸ የሆነ ሀብትን አስቀምጥልኝ ብለህ በአደራ መልክ ብትሰጠው يؤده إليك ወደ አንተ ሳያዛባ ሳያበላሽ ሳይጨቃጨቅ የሚመልሰዋል። ومن أهل الكتاب ከመጽሐፍ ባልተቤቶች ደግሞ من إن تأمنه بدينار አንዲት ብርን አስቀምጥልኝ ብለህ አደራ ብትሰጠው لا يؤده إليك መልሶ አይሰጥህም። إلا ما دمت عليه قائما ሁል ጊዜ ስራዬ ብለህ ቁመህ ከተጨቃጨቅከው ከጠየቅከው ካልሆነ በስተቀር ይላሉ። ኢማሙ አልገዛሊ رحمه الله አማና አሉ مشتق من الإيمان ኢማን ከሚለው ስርወ ቃል የተወሰደ ነው ይላሉ። فمن حفظ أمانة الله የአላህን አማና የጠበቀ ሰው حفظ الله إيمانه አላህ ኢማኑን ይጠብቅለታል አሉ። يقول النبي صلى الله عليه وسلم لا إيمان لمن لا أمانة له አማና ለሌለው ሰው ኢማን አይኖረውም አሉ። ولا دين ዲን የለም لمن لا عهد له ቃሉን ማክበር የሚባል ባህሪው ያልሆነ ሰው በፍጹም ዲን አለው አይባልም ይላሉ። يقول أنس بن مالك رضي الله عنه خطب رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ኹጥባ ኸጥበውልናል። ታዲያ ኹጥባ ሲኸጥቡ ሁል ጊዜም لا إيمان لمن لا أمانة له አማናውን የማይጠብቅ ኢማን የለውም፣ ولا دين لمن لا عهد له ዓህዱን የማይጠብቅ ሰው ዲን የለውም ይሉ ነበር አሉ። ነቢዩ صلى الله عليه وسلم ገና በልጅነታቸው ገና በለጋ ዕድሜያቸው ከታማኝነታቸው የተነሳ ቅጽል ስማቸው الصادق الأمين፣ አልአሚን፣ ሙሐመዱ አልአሚን፣ ታማኙ ሙሐመድ ተብለው ነበር። ረሱል صلى الله عليه وسلم ረሱል ከሆኑ በኋላ ዳዕዋ ሲያደርጉ ከሙሽሪኮች ጋር አልግባባ ብለው ሙሽሪኮቹ ሊያጠቋቸው ሞክረው ለሂጅራ ሰበብ ሲሆኗቸው ያን ጊዜ አልይ ብኑ አቢ ጣሊብን ጠሩትና እቤት እሳቸውን እንዲተካ አደረጉትና ከሰጡት ስራ መካከል ያለውን ንብረት በሙሉ በአደራ የተቀመጠውን የሙሽሪኮችን ዕቃ ይሄ እንትና ነው፣ ይሄን ለእንትና ስጠው፣ ይሄን እነ እንትና ቤት አድርስ እያሉ እያንዳንዱ አማና ወደ ቤቱ እንዲመለስ አድርገዋል ማለት ነው። ሊገሏቸው ሙከራ ያደረጓቸውን ሊገሏቸው ሁኔታውን ያመቻቹትን ሰዎች የተቀመጠውን አደራ እንዲመለስላቸው አድርገዋል። فلذلك يقول أد الأمانة إلى من ائتمنك ولا تخن من خانك፣ ላመነህ ሰው አማናውን አድርስለት፣ የከዳህን ሰው አንተም አትክዳው ብለው ነቢዩ صلى الله عليه وسلم አስተምረዋል ነው። አማና ደግሞ ወንድሞቼ ሙስሊም ካፊር አይልም።
ካፊርም ቢሆን ክርስቲያንም ቢሆን ካመነህ ትሰጠዋለህ፣ ትመልስለታለህ። ሙስሊምም ቢሆን ትመልስለታለህ። ማንኛውንም አካል የካፊርን ገንዘብ መብላት ይፈቀዳል የሚባል ነገር የለም። አመነህ ትሰጠ፣ አማናውን ታደርሳለህ። ሁሉም እኩል ነው። كما يقول ميمون بن مهران رحمه الله ثلاثة ሶስት ነገሮች يؤدين إلى البر والفاجر ለደግም ሰው ለመጥፎም ሰው ይሰጣሉ አሉ። ሶስት ነገሮች። አንደኛው الأمانة አደራ። የአደራ ነገር ከተሰጠህ ጥሩም ሰውም ቢሆን መጥፎ ሰውም ቢሆን ሙስሊምም ቢሆንም ካፊርም ቢሆንም መመለስ አለብህ። والعهد ቃል ከገባህ ለሙስሊምም ቃል ግባ፣ ለሌላም ቃል ግባ፣ ለደግም ሰው ለመጥፎም ሰው ቃል ከገባህ መመለስ ቃልህን መሙላት አለብህ። ሶስተኛ وصلة الرحم ዝምድና መቀጠል። ዝምድና መቀጠል ሙስሊምም ቢሆን ክርስቲያንም ቢሆን ማንም አካል ቢሆን ዘመድ ከሆነ ዘመድ ነው፣ በሸሪዓችን ዋጅብ ነው። አንዳንዱ አደራ እቤት የሆነ ዕቃ ሲያስቀምጡለት በጣም ደስ ይለዋል። ለምን? ሊጠቀምበት ፈልጎ። فلذلك قال العلماء اعتبار الوديعة غنيمة የተቀመጠን አደራ የተማረከ ያህል ገንዘብ አድርጎ መቁጠር ضرب من السرقة የስርቆት አካል ነው ብለዋል ይባላል። ዓብዱላህ ብኑ መስዑድ رضي الله عنه ምን ይላሉ? القتل في سبيل الله በአላህ መንገድ መገደል አሉ يكفر الذنوب كلها ወንጀል የተባለን ነገር በሙሉ ያሰርዛል አሉ። إلا الأمانة አማናን ግን መሰረዝ የሚባል የለም። ሸሂድ ሆነህ ሞተህ የሰው የአደራን ነገር ከበላህ يوم القيامة ትጠየቅበታለህ። እንዴት ሆኖ? يؤتى العبد يوم القيامة የቅያማ ቀን ባሪያው ይመጣል አሉ። في سبيل الله ተገሎም እንኳን ቢሆን አላህ ፊት ይቀርብና أد أمانتك አማናህን አድርስ ይባላል። ከዛም በኋላ ምን ይላል ሰውየው? أي ربي كيف وقد ذهبت الدنيا ዱንያ ጠፍታ የተሰጠኝን አደራ ከየት አምጥቼ ነው መልሼ እምሰጠው ይላል አሉ። فيقال ይባላል انطلقوا به إلى الهاوية ወደ ዝቅተኛው የጀሃነም አካል ውሰዱት፣ ወደ ሸለቆ ውስጥ ወርውሩት ይባላል። ወስደው ይወረውሩታል። እዛ ሸለቆ ውስጥ وتمثل له أمانته እሱ የተቀበላትን አማና ራሷን የምትመስል ነገር እዛው እሳቱ ውስጥ ስትመላለስ ያያታል አሉ። كهيئتها يوم دفعت إليه ይሄንን አስቀምጥልን ተብሎ የተሰጠ ቀን የነበረችውን ቅርጽ ራሷን አስመስሎ እዛ ጋር ያስቀምጥለታል አሉ። فيعرفها ያቃታል። فيهوي في أثرها እሷን ፍለጋ ወደ ውስጥ ይገባል። حتى يدركها እዛ ዘቅጥ ውስጥ ገብቶ ጀሃነም ውስጥ እኮ ነው ያገኛታል አሉ። فيحملها على منكبه ትከሻው ላይ አድርጎ ይሸከማታል አሉ። حتى إذا ظن أنه خارج አማና ለመመለስ እኮ ነው። በቃ ወጣሁ ብሎ ሲጠረጥር زلت عن منكبه ከትከሻው ሸርተት ትልና ትጠፋዋለች። فهو እሱ እንግዲህ يهوي في أثرها የእሷን ፋና የሄደችበትን እየተከተለ ሲንከራተት ይቆያል አሉ። ثم قال ከዛ ዓብዱላህ ብን መስዑድ ምን አለ? الصلاة أمانة ሰላት አማና ነው አለ። ውዱእም አማና ነው አለ። ሚዛንም አማና ነው አለ። ስፍርም አማና ነው አሉ። ብዙ ነገር ጠቀሰና አማና ነው አለ። وأشد ذلك በጣም ብርቱ አማና የሚባለው الودائع አደራ አስቀምጥልኝ የተባልከው ዕቃ ከባዱ ነው ብሏል አሉ። ይህን ሐዲት ያወራው ሰው መጣና በራእ ብኑ ዓዚብ ጋር رضي الله عنه ألا ترى إلى ما قال ابن مسعود፣ እብኑ መስዑድ ያለውን ሰማህ አታይም አየህ አለው አሉ። ምን አለ? قال كذا وكذا እንዲህ አለ እንዲህ አለ እንዲህ አለ ብለው ነገሩት። በራእ ብኑ ዓዚብ በጣም ኃይለኛ ነጋዴ ነው። صدق والله እውነቱን ነው አለ። እንዴት ይሉታል? أما سمعت قول الله تعالى إن الله يأمركم أن تؤدوا الأمانات إلى أهلها አላህ አማናን እንድታደርሱ ያዛችኋል። በሰው መካከል ስትፈርዱ በፍትህ እንዲሆንና እናንተ ጋር የተቀመጠውን አማና እንድታደርሱ ያዛችኋል የሚለው ዱንያ ብቻ አይደለም አኼራም ላይ አድርስ አሁንም ብሎ ትእዛዙ ይሰጣል ማለት እኮ ነው አለ። ሙስሊሞቹ በአማና አይጠረጠሩም ነበረ፣ ሐቅ የሚናገሩ ነበር። እንደውም በአገር ቤት እስላም ካበለ ቀን ዘነበለ ይባል ነበር። ሙስሊም ከዋሸ፣ ሙስሊም ወደ ማታለሉ ወደ መክዳቱ ከሄደ ቀን ዘነበለ ተብሎ ይታመን ነበር። አንድ ደብዳቤ በአይን ያየሁኝ። ያቺ ደብዳቤ ንጉሥ ኃይለ ሥላሴ ጽሕፈት ቤት የወጣች ነች። የጽሕፈት ቤቱ ዋና ኃላፊ አንድ ሙስሊም ጋራ የንጉሱን ገንዘብ ያስቀምጥ ነበር። አባዘርዕ የሚባል ሰውዬ ናቸው፣ ሙስሊም ናቸው። እዛ አካባቢ ካሉት ከሁሉም ሰው እሳቸው ታምነው ሙስሊም ስለሆኑ የንጉሱን ወርቅና ሀብት ሙሉ በሙሉ በአደራ ያስቀምጡ ነበር። እኔ አቶ ገሌ ይላሉ ደብዳቤው ላይ፣ እኔ አቶ ገሌ የንጉሥ ኃይለ ሥላሴ ገንዘብ ያዥና የጽሕፈት ቤት ኃላፊ የሆንኩት አባዘር የሚባለው ሰውዬ ሙስሊም ሰውዬ ታማኝ በመሆናቸው የእሳቸውን ሀብት በአደራ መልክ የንጉሱን ሀብት አስቀምጥ ነበር። ተሳስበን አንድም ሳይጎድል በስርዓት ስለመለሱልኝ ለታማኝነታቸው ማስረጃ ይሆን ዘንድ ደብዳቤ ጻፍልን ባሉኝ መሰረት ታማኝነታቸውን የሚያሳውቅ የማስረጃ ምስክር ወረቀት ሰጥቻቸዋለሁ የሚል ደብዳቤ። ባለስልጣኖች እንኳን ገንዘብ የሚያስቀምጡት ከሙስሊሞቹ ነበር ድሮ። አሁን ግን ስርቆቱ ነገሰ፣ ማታለሉም መሸወዱም ገዘፈ፣ ነገሮቹ ሁሉ ተለዋወጡ። ይህም ደግሞ እኛ ከዲናችን ስናፈነግጥ ከትክክለኛው ስብዕናችን ስንወጣ ነው። አላህን መፍራት ይኖርብናል። የዲኑን ስም ማጥፋት የለብንም። በአማናቸው፣ በእውነተኛነታቸው፣ በሷሊሕነታቸው ሙስሊሞቹ በየትኛውም አገር ሂደው የሶሓቦቹ ነጋዴዎች ብዙ ሰው ሰልሞላቸዋል። ሌባ እያየ ማን ይሰልማል? አሁንማ ነገሮቹ ሁሉ ተቀያይረዋል። ወደ ዲናችን መመለስ አለብን። ወላሁ አዕለም።